السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ? እስቲ ዛሬ ሙከራ ነው የምሞክረው። ያው ሙከራ ነው የሚባለው አይደል? የከብት ስጋ መጥቷል ቤታችን እና እስቲ ለማመድ ብለን ነው። እርግጥ እንትን እንኳ ያለው ሙያው እንኳ የለኝም ልበል። አዎ በላይ የተሻለ ነው ማለት ነው። ግን እንሻላ እስቲ ትንሽ ማለት ነው። ያው እንደምታዩት እንደ ሀገራችን ቢሆን በትናንሽዬው ይከተፍ ነበረ። ግን ያው ለአረቦቹ ስለሆነ እነሱ የሚፈልጉት ያው በትናንሹ ካልሆን በትላልቁ ነው ማለት ነው። ስለዚህ ትንሽዬ ውሃ ነው ያደረኩትኝ። ለምን ትልቅ ስለሆነ ማለት ነው። ትንሽ ውሃ አድርጌ ያለሁኝ እንደዛ አድርጌ ገጥመዋለሁኝ ማለት ነው። እሳቱን ቀንሼ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጣሁ ውድ ቤተሰቦቼ። ያው ባለሙያ ኩኝ ሳይሆን በራሴ ማለት ነው። እኔ በመሰለኝ መንገድ ነው የምሰራው ማለት ነው። አይቼ ወይንም ደግሞ ሙያው ኑሮኝ አይደለም ማለት ነው። አበደን አበደን በስ የኔ ተአለም ጠይብ ተአለም። በነገራችን ላይ የከብት ስጋ ነው እና ያው ትንሽ ጠንካራ ነው። በትናንሹ ከትፈው አስቤ ነበር ግን አልተሳካልኝም። እንትን ነገር ይሄ ሸክም ነው የሚባለው ሞራ ነገር የለውም። ይቺ እንደዚች ናት። ከሱቅ ተዘጋጅቶ ነው ተከትፎ ነው የመጣው ማለት ነው። እና ግን የሚቀልጠው አይደለም። ያት ልክ እንደዚህ ተከትፋ ነው የመጣው ማለት ነው። እና የሚቀልጠው አይደለም ማለት ነው። የሚቀልጠው ስላልሆነ ትንሽዬ ዘይት በራሴ ጨምሬ ያለሁኝ። እዚህ ጋር ምን አለኝ መሰላችሁ? እዚህ እንደምታዩ ሽንኩርት ከትፍ ያለሁ ቃሪያ፣ እንደዚሁም ጅንጅብል ማለት ነው። ምክንያቱም እንግዲህ መጥበሻ ምናምን ነገር የሚባለው ነገር የለኝም፣ ቅመም ጨምሬበታለሁ ማለት ነው። እንደዚህ አድርጌ ከላይ ነስንሼ ለተወሰነ ጊዜ እንደነገርኳችሁ እኔ ለመጀመሪያ ጊዜ ነው ሙያው ኑሮኝ ምናምን ነገር አይደለም የምሰራው ማለት ነው። ማየት እችል ነበረ ማለት ከዩቱብ ላይ ገብቼ ላይ እችላለሁ፣ ግን ያው ዝም ብዬ እስኪ በራሴ ማለት ነው እና ምን ችግር አለው? አልሐምዱሊላህ እኔ እንደዚህ ነገር አይቼ ምናምን ነገር ወይም ጠይቄ ብዙ ጊዜ አልሰራም፣ በራሴ ነው የምሰራቸው ነገሮች አይበላሽብኝም ማለት ነው። ስለዚህ በዚህ መልኩ ጨምሬያለሁ። እንደዚህ አድርጌ ምንም ነገር አላማስለውም እተዋለሁ ማለት ነው። ገጥመዋለሁ። ለምን ካላችሁኝ ትንሽዬ ውሃ አለው ማለት ነው፣ ከታች ማለት ነው። እና ትንሽ ውሃ አለው እንደሚታያችሁ ትንሽዬ ማለት ነው። እና ስለዚህ ግጥም አድርጌ እተዋለሁ ማለት ነው። ለተወሰነ ዘራ ምናምን አዘጋጅለታለሁ። እሺ ውድ ቤተሰቦቼ እንደምታዩት እዚህ ጋር ከብዘራ አለኝ። ከብዘራ እዚህ ደግሞ በግዶኖስ፣ እዚህ ጋር ደግሞ ናና ሻይ ላይ የሚደረገው ማለት ነው። እነዚህን ቆርጫለሁ። ነጭ ሽንኩርት እንዳለ ምንም ማለት ነው ልጬ አጥቤ ጨምሬበታለሁ መጀመሪያ ላይ ማለት ነው። እና ትንሽ ነጭ ሽንኩርት ስለማይወዱ ማለት ነው። ስለዚህ ውድ ቤተሰቦቼ አሁንም ምንም ነገር አልነካካሁም፣ እንዳለ ነው ገጥሜ ቁጭ ያደረግኩት። አሁንም ከላይ መልሼ እነሰንስበታለሁ ማለት ነው። ከብዘራይን ጨምሬያለሁ። ከዛ ናና እንደነገርኳችሁ ጨምሬያለሁ። ናናዬ በዚህ መልኩ ግጥም አድርጌ አሁንም ተዋለሁኝ ማለት ነው። እሺ ይሄው እንደምታዩት ምንም ነገር አልደበላለኩም። እሳቴን ቀንሻለሁ እስከ መጨረሻው እና በመብቱ ማለት ነው በራሱ ጊዜ ማለት ነው። እና ውሃው ከመጠጠ በኋላ ሽንኩርታችን ቀይ ሽንኩርት ጨምሬያለሁ፣ ነጭ ሽንኩርት ጨምሬያለሁ። እስቲ እንደ አጋጣሚ ሆኖ ታገኙ ማለት ነው። ነጭ ሽንኩርት ጨምሬያለሁ። ይኸው ሽንኩርታችንን በስሏል፣ ይበስላል ማለት ነው። እና ስለዚህ አሁን እነዚህን ነገር ጨምሬያለሁ፣ ቅመም ጨምሬያለሁ። ቅመም የጨመርኩ ምንድን ነው ካላችሁ ያላችሁን ቤታችሁ ውስጥ ማለት ነው። እና ያላችሁ ምክንያቱም ሰው እንደ ሰው ቤት ካይሆን እንደ ቤቱ ነው የሚያድረው ይባላል ማለት ነው። ስለዚህ ባለን ነገር ማለት ነው። ይሄ የለንም መስራት አንችልም ብለን ጥብስ ማለት አንችልም። ስለዚህ መስራት እንችላለን ማለት ነው። አሁን እኔ ትንሽ ገጠም አድርጌ እተዋለሁ። ገጥምና እተዋለሁ። መጨረሻውን አብረን እናየዋለን። ናናው ሊቃጠል መሰለኝ። እሺ ውድ ቤተሰቦቼ አሁን የተለየ ነገር ጨምሬያለሁ። እዚህ ጋር እንደሚታዩት ሀይል አለ። እዚህ ደግሞ ቁርንፍድ አለ፣ ቁርንፍድ ማለት ነው። እዚህ ጋር ደግሞ ምንድነው ስሙ ግርፋ አለ ማለት ነው። የት ነበር ሌላ ምን ጨምሬያለሁ? እሺ ሀይል ጨምሬያለሁ ማለት ሀይል፣ ግርፋ፣ ቁርንፍድ እነዚህ ነገሮች ጨምሬያለሁኝ። ብስሚላህ። ሀባይቦች በራሴ መንገድ ነው እንግዲህ እየሰራ ያለሁት ማለት ነው። በራሴ መንገድ ነው። ምክንያቱም እርግጠኛ ነኝ፣ በእርግጠኝነት ማሻላ ነው የሚሆነው ጣሙ ማለት ነው። እንደነገርኳችሁ ምንም ነገር አይቼ ወይም ደግሞ ሙያው ኖሮኝ አይደለም፣ ግን በራሴ ጠሪቅ ማለት ነው እና በራሴ ጠሪቅ መስራት ስለፈለግኩ ነው ማለት ነው። ማሻላ እንግዲህ መልኩ አሪፍ ነው ብዬ አስባለሁኝ። ጣሙም እንደዛው እንደሚሆን ምንም አልጠራጠርም ማለት ነው። ውድ ቤተሰቦቼ ከወደዳችሁት like ይቀረዋል ገና፣ ምክንያቱም ገና ነው ማለት ነው። እንደሚታዩት አሁን ውሃ የለውም፣ ምንም አይነት ውሃ ነገር የለውም። ውድ ቤተሰቦቼ አልሐምዱሊላህ ግዴታ እንትን ማለት አለበት፣ መቅላት አለበት ማለት ነው። በስሏል። ከፈለጋችሁ እርጥብ እንዲሆንላችሁ ከፈለጋችሁ እንደዚህ መተው ትችላላችሁ። ካልፈለጋችሁ ደግሞ እንዲቀላ ማለት ነው እስከ መጨረሻው ድረስ ማመስ ትችላላችሁ ማለት ነው። ግን ማሻአላህ ነው አለ። በዚህ መልኩ ከፈለጋችሁ ማለት ነው። ግዴታ የስጋ መጥበሻ ያስፈልገናል ብዬ አላስብም። በቤታችን ውስጥ ባለው ነገር ማለት ነው። ሰው ባለው ነው የሚሰራው እና ስለዚህ ባለን ነገር እንደዚህ አሳምረን ማለት ነው መስራት እንችላለን። ጣሙ በጣም መሻላ ነው። ብስሚላ ያው እሳቱን ስለቀነስኩት እስቲ ትንሽ እሳቱን ጨመርበትና በጣም መሻላ ነው የሚሆነው። ያው ዘይት የለውም ጠይቅ ጨምሬበታለሁ። ይህም ደግሞ ሩዝ ሊሰራበት ነው። ግማሽ ዶሮ ነው። እንግዲህ ያው እኔ የምፈልገው ቀይ ነው ማለት ነው፣ ቅልት ያለ ማለት ነው። ስለዚህ ምርጫ የእናንተ ነው። በስሏል፣ በቃ በቂ ነው ብዬ አስባለሁ ማለት ነው። እኔ ግን ያው ቀይ እንዲሆንልኝ ስለፈለኩኝ ነው ማለት ነው። በዚህ መልኩ እንትን የሚለው ማለት ነው። እና ውድ ቤተሰቦቼ ከወደዳችሁት like፣ share ማድረጋችሁን አትርሱ ማለት ነው። በቤታችን ውስጥ እንደዚህ ማለት ነው ባለን ቅመም ማለት ነው እና ባለን ነገር ማዘጋጀት እንችላለን። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።